በዚህች ሀገር ለበርካታ ዓመታት ሲካሄድ የቆየ ሰፊ ጭቆና አለ። ስለዚህ ይህ አዋጅ የተነሳውን ተቃዋሚ ኃይል ይሰብረዋል ወይ ብትለኝ አይሰብረውም ነው የምልህ። በተለይ በኦሮሞ ሕብረተሰብ በኩል አሁን እየሆነ ያለውን ለመቋቋም ከፍተኛ ቁርጠኝነት ያለ ነው የሚመስለኝ ብለዋል።
Particularly in the Oromo population, there's now such a strong determination to resist what is happening.
ገበያው ንጉሴ ለዶቼ ቬለ ራዲዮ ብራስልስ።
ኢትዮጵያ ከ2 ሳምንት በፊት በደነገገችው የአስቸኳይ ጊዜ አዋጅ ላይ ምዕራቡ ዓለም ስጋትና ቅሬታውን ገልጿል። የኢትዮጵያ መንግስትም መቀመጫቸውን አዲስ አበባ ላደረጉ የውጭ ዲፕሎማቶች አስቸኳይ ጊዜ አዋጁ ያስፈልጋል ያለበትን ምክንያት አስረድቷል። ስለ ዲፕሎማቶቹ ቅሬታ ዶቼ ቬለ አስተያየታቸውን የጠየቃቸው የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም አዋጁ የውስጥ ጉዳይ ነው ብለዋል። አቶ መለስ ዛሬ በተለያዩ የሀገሪቱ ጉዳዮች ላይም ጋዜጣዊ መግለጫ ሰጥተዋል። መግለጫውን የተከታተለው የአዲስ አበባው ዘጋቢያችን ጌታቸው ተድላ ኃይለ ጊዮርጊስ ቀጣዩን ዘገባ ልኮልናል።
አንዳንድ የምዕራቡ ዓለም የዲፕሎማቲክ ጽሕፈት ቤቶች በአስቸኳይ አዋጁ ቅሬታቸውን ደጋግመው አሰምተዋል። ይህንን ነጥብ በሚመለከት ቃል አቀባዩ መለስ ዓለም ለዶቼ ቬለ ምላሽ ሰጥተዋል።
መቀመጫቸውን አዲስ አበባ ያደረጉ ዲፕሎማቶች በግልጽ ማብራሪያም ሰጥቷቸዋል። የአስቸኳይ ጉዳይ ሁኔታ ከዓለም አቀፍ ሁኔታ አንጻር መታየት አለበት። በዓለም አቀፍ ሕግ አስቸኳይ ጉዳይ የማውጣት ጉዳይ የየሀገሩ የተናጠል ውሳኔ ነው። State prerogative ይሉታል በእንግሊዝኛ። ይህም ስለሆነ የአስቸኳይ ጊዜ አውጥተው 2ም ዓመት 3ም ዓመት የቆዩ ሀገሮች አሉ፣ አውሮፓም አፍሪካም ሌላም ቦታ። ስለዚህ ለአንዱ ሲሆን ትክክል፣ ለሌላው ሲሆን ስህተት አይሆንም። ከዛ ውጭ ከዓለም አቀፍ ሁኔታዎች ከኢትዮጵያ አንጻር እንዲሁ እንየውና የአስቸኳይ ጉዳይ ሁኔታ የኛ ጉዳይ ነው፣ ውስጥ ጉዳይ ነው። መቃወም መደገፍ የሚችሉት ኢትዮጵያውያን ናቸው። ነጻነት እና ይሄ ነጻነት ብዙ ዋጋ ተከፍሎበታል። በአገር ቤት የምናደርገውን ነገር በተመለከተ ሞግዚት አያስፈልገንም።
የስደተኞች ጉዳይን በሚመለከት ኢትዮጵያ ከተለያዩ ክፍለ ዓለማት ለተሰደዱ እና ለጥገኝነት ጥያቄዎች ከ800 ሺህ በላይ ለሚሆኑ በማስተናገድ ላይ እንደምትገኝ ተብራርቷል። ከጅቡቲ ጋር ያለው ግንኙነት ሀገሪቱ ያላት ወደብ ሁለገብ እንደመሆኑ ለሌሎች ተጠቃሚዎች ኢትዮጵያን ጨምሮ ማለት ነው አገልግሎት እንደምትሰጥ ተብራርቷል። ሌላው የኢትዮጵያና የሩሲያ ዲፕሎማሲያዊ ግንኙነት የመሰረቱበት 120 ዓመታትን በሚያከብሩበት ዘመን ይህ የታሪክ ሂደት ተጠናክሮ እንደሚቀጥል ቃል አቀባዩ አቶ መለስ ዓለም ዘርዝረውታል። በንግግር መክፈቻቸው መስሪያ ቤታቸው በግማሽ ዓመቱ የኢኮኖሚ ዲፕሎማሲያዊ ውጤት 72 ያህል ታላላቅ ኩባንያዎች የቅድመ ዳሰሳ ጉብኝት አከናውነዋል በማለት ትላልቅ ኩባንያዎች ሲባል ከ500 ሚሊዮን እስከ ቢሊዮን ዶላር አቅም ያላቸውን ነው።
የመመልመል፣ ወደ አገር ቤት እንዲገቡ የማድረግ፣ ከገቡ በኋላ በስራ ሂደት የሚያጋጥማቸውን ችግሮች የመፍታት ስራ ይሰራል። በአጠቃላይ ግን በ6 ወር ውስጥ anchor investors ወይም የመልህቅ ባለሀብቶቹን ከመሳብ አንጻር ወደ 100% አካባቢ በእጥፍ ተኪዷል። በተመሳሳይ መካከለኛና አነስተኛ ኢንቨስትመንት ላይ ያሉ ባለሀብቶችን በተመለከተ እሱም ራሱ ወደ 537 እንደዚህ አካባቢ ሄዷል። በ6 ወሩ ወደ ሀገራችን የሚመጡትም ወደ ስራ እየገቡ ያሉ ኢንቨስትመንት እድሎች ቁጥር በፊት ከነበረው ትርጉም ባለው ደረጃ የቀነሰ አይደለም። ቀደም ሲል ለመግለጽ እንደሞከርኩት ኢንቨስትመንት መረጋጋት ይፈልጋል። ኢንቨስትመንት ሰላም ይፈልጋል። ስጋቶቹን ቶሎ የመቅረፍ፣ ቀርፎም ወደ ተረጋጋ ሁኔታ የመግባት ስራ ሊሰራ ይገባል። ከዛ ውጭ ግን በ6 ወሩ ወደ ሀገራችን ከፍተኛ ቁጥር ያላቸው ባለሀብቶች እየገቡ ነው። በቱሪዝም መስክም ኮንፈረንስ ቱሪዝምን ጨምሮ በርካታ ቱሪስቶች ወደ ሀገራችን እየገቡ ነው። ትልቁ ቁም ነገር በቀጣይ የሚሰሩ ስራዎች ላይ የውጭ ጉዳይ ሚኒስቴርም ሌሎች ሴክተር መስሪያ ቤቶችም ተቋሞችም ብዙ ስራ ይጠብቀናል ብሎ ማለት ይቻላል።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቂያ ደብዳቤ ካስገቡ በኋላ የኢትዮጵያ ገዢ ፓርቲ ኢህአዴግ በምትካቸው አዲስ ሊቀመንበርና አዲስ ጠቅላይ ሚኒስትር ለመምረጥ በዝግጅት ላይ መሆኑ እየተነገረ ነው። ፓርቲው ለያዝነው ሳምንት የጠራው ስብሰባ ወደሚቀጥለው ሳምንት ሳይሸጋገር እንዳልቀረ ተዘግቧል። ጠቅላይ ሚኒስትር ኃይለማርያምን ይተካሉ ተብለው ከሚገመቱት ፖለቲከኞች አንዱ ባለፈው ሳምንት ሐሙስ የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት የኦህዴድ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድ ናቸው። ዶክተር አብይ አህመድ በሀገር መከላከያ ሰራዊት የሌተና ኮሎኔልነት ማዕረግ የደረሱ፣ በሚኒስትርነትም ያገለገሉ ናቸው። አዜብ ታደሰ የዶክተር አብይን ማንነት የሚቃኝ አጭር ዘገባ አላት።
መጠፋፋት ለማንም ጤነኛ ሰው ምርጫ ሊሆን አይችልም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ፣ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው።
ዶክተር አብይ አህመድ የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት የኦህዴድ ፕሬዝዳንት ሆነው እንደተመረጡ የተዜመላቸው ሙዚቃ ነበረ። በ1968 ዓ.ም. ጅማ ዞን አጋሮ ወረዳ የተወለዱት ዶክተር አብይ የአንደኛና የሁለተኛ ደረጃ ትምህርታቸውን በአጋሮና ጅማ ከተሞች ተከታትለዋል። በመቀጠል በተለያዩ በአገር ውስጥና በውጭ ሀገራት ዩኒቨርሲቲዎች እስከ PhD ማለት ዶክትሬት የሚያደርስ ትምህርታቸውን አጥንተዋል። ዶክተር አብይ አህመድ በተካኑት የንግግር ስጦታቸውና የአድማጭን ቀልብ ከመሳብና ቅቡልነት አቅም ሌላ በቂ የፖለቲካ ብቃት እንዳላቸው በደቡብ ኢትዮጵያ ኮንሶ ከተማ በጥርስ ሕክምና የሚያገለግሉት ዶክተር መንግስቱ አሰፋ ይናገራሉ።
ዶክተር አብይ በብዙ ነገሮች ስናስባቸው ብቁ ናቸው ብዬ ነው የማስበው። የኔ ትልቁ ስጋቴ የእሳቸውን በተመለከተ የእሳቸው ፖለቲካ ብቃት system ኡ ጋር ስለነበራቸው ህዝብ ዘንድ የሚኖራቸው በቅርቡ ከጀመሩት populist movement ውጪ ግን ያን ያህል እንደ liability ሊታይባቸው ይችላል የሚል ስጋት አለኝ እንጂ የእሳቸውን ፖለቲካ ብቃት አልጠራጠርም።
መምህርና የድረገጽ ጸሐፊው አቶ ስዩም ተሾመ በበኩላቸው ዶክተር አብይ በዓለም አቀፍ ደረጃም ተጽዕኖ መፍጠር የሚያስችል ችሎታ እንዳላቸው ይናገራሉ።
እኚህ ሰው አንደኛ በሌሎች የስራ መስኮች ላይ የተሰማሩ ነበሩ። ወደ አመራርነት የመጡት በቅርብ ነው። ሆኖም ግን በተቃዋሚ ፖለቲካ ፓርቲ አባላት ረገድ ራሱ የሚያስገርም ሀሳብና አስተያየት የመስጠት ድፍረትም ያላቸው፣ ሰፊ የሆነ ስር ነቀል ለውጥ ሊያመጣ የሚችል አይነት የአመራር ክህሎትና ይሄ ካሪዝማ ቅቡልነት ያላቸው ሰው እንደሆኑ በቀላሉ መረዳት ይቻላል። እንዲሁም ደግሞ በዓለም አቀፍ ግንኙነት ላይ የተሻለ ተጽዕኖ መፍጠር የሚችሉ የላቀ ግንዛቤ እንዳላቸው ይታየኛል።
ዶክተር አብይ አህመድ ከ1982 ከኦህዴድ ምስረታ ጀምሮ የድርጅቱ አባል ናቸው። ከ2002 ዓ.ም ጀምሮ የኦህዴድ ማዕከላዊ ኮሚቴ አባል፣ ከ2007 ዓ.ም ጀምሮ የኦህዴድ ስራ አስፈጻሚ ኮሚቴ አባል በመሆን እያገለገሉ ናቸው። ከዚህ ሌላ ዶክተር አብይ በሀገር መከላከያ ሰራዊት የሌተና ኮሎኔል ማዕረግንም ተቀብለዋል። የመንግስታቱ ድርጅት የሰላም አስከባሪ አባል ሆነው ሩዋንዳ ኪጋሊ ላይ የተባበሩት መንግስታት ድርጅት ተልእኮን አገልግለዋል። ዶክተር አብይ ጠቅላይ ሚኒስትር ሆነው ቢሾሙ በኢትዮጵያ የሚታየውን የፖለቲካ ቀውስ ለመፍታትና ማህበረሰቡን ለማረጋጋት ምን ያህል ሚና ይጫወቱ ይሆን? ዶክተር መንግስቱ አሰፋ ጥርጣሬ አላቸው።
ኢህአዴግ በአጠቃላይ ዶክተር አብይም ብቻም ሳይሆን በዚህ ሰዓት ሀገሪቱ ብቻ አይደለችም፣ በችግሩ የፓርቲም ችግር ነው። ይሄንን በትልቅ ጥንቃቄ ብናየው ጥሩ ይመስለኛል። እኔ ኢህአዴግ ራሱን የማዳን ስራም እየሰራ ነው። በዚህ ሰዓትም ደግሞ የሀገርን የህዝብ ጥያቄ እየመለሰ ያለበት ሁኔታ ነው ያለው። የእሳቸውን ስናይ ብዙም ለውጥ ያመጣሉ ብዬ አላስብም። ምክንያቱም ለውጥ አይደለም የሚያስፈልገን፣ የስርዓት ለውጥ ነው፣ የአካሄድ ለውጥ ነው፣ የፖለቲካ ምህዳሩን ማስፋት ነው። ለምሳሌ ጠቅላይ ሚኒስቴር ሆነው ቢሾሙ አሁን መንግስት ያወጀውን ህዝቦችን ለማፈን ያወጀውን አስቸኳይ ጊዜ አዋጅ ይመልሱታል ወይ? ብዙ ጥቃት እያደረሰ ያለውን የመከላከያ ሰራዊቱን ተጠያቂ ያደርጓቸዋል ወይ? Security apparatus ኡን ከመንግስት ወይ ደግሞ ከፓርቲ ወገንተኝነት ይልቅ የህዝብን ደህንነት እንዲጠብቁ ያደርጉታል ብለሽ ስትጠይቅኝ ላይ ትንሽ ጥርጣሬ አለብኝ።
ዶክተር አብይ በጅማ የህዝብ ተወካዮች ምክር ቤት አባል ሆነው የብሔራዊ መረጃ መረብ ኢንሳ መስራችና ዋና ዳይሬክተር፣ የሳይንስና ቴክኖሎጂ መረጃ ማዕከል ዳይሬክተር በመለጠቅ የሳይንስና ቴክኖሎጂ ሚኒስቴር እንዲሁም ከ2008 ዓ.ም ጀምሮ የኦሮሚያ ከተሞችና ከተማ ልማት ቢሮ ኃላፊ ሆነውም አገልግለዋል። ዶክተር አብይ አህመድ ለኢህአዴግ በተለይ ለህወሓት ባለስልጣናት አጎብዳጅ ናቸው ከሚባሉት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ይለዩ ይሆን?
እንግዲህ ትልቁ ፍርሃቴ ከመከላከያው ጋር ከደህንነት ባለስልጣናት ጋር ነው ትልቁ ችግር። የኃይለማርያምም ትልቁ ድካም የመጣው ከሱ ይመስለኛል። ብዙ ጊዜ ስናይ እንደነበረው መረጃ እንኳን ሳይኖራቸው፣ security clearance እንኳን ሳይኖራቸው አንዳንድ ውሳኔዎችን እንደሚያሳልፉ በግልጽ እስከሚናገሩ ድረስ በብዙ መልኩ ኃይለማርያም እንዳጎበደዱ ይታያል። ይሄ ደግሞ ሀገሪቱን ብቻ ሳይሆን ፓርቲውንም ችግር ውስጥ ከቶታል። በዛ ላይ ደግሞ የሀገሪቱን ፖለቲካ ሁኔታ ወደ ቀውስ እንዲሄድ አድርጎታል። ፍጹም ኢህአዴጋዊ በሆነ መልክ revolutionary democracy ን፣ democratic centralism ን apply እያደረጉ ዶክተር አብይ ይሄንን ለውጥ ያመጣሉ ብዬ አላስብም። ኢህአዴግ ራሱን ካልለወጠ፣ ከሌሎች ፖለቲካ ፓርቲዎች ጋር ሀገራዊ ጉዳይ ሀገርን በማስቀደም የሚሰራ ከሆነ ነው ለውጥ ሊያመጣ ይችላል።
የሀገርን ጉዳይ በተመለከተ ዶክተር አብይ አንድ ወቅት እንዲህ ተናግረው ነበር።
ይህ ሀገር የወረስነው ሀገር አይደለም ብለናል። ከአባት ከእናት የወረስነው ሳይሆን ከልጆቻችን የተዋስነው ሀገር ነው። ውርስ መሸጥ መለወጥ ይቻላል። ትውስት ግን አጥቦ አጽድቶ የሚመለስ ነገር ነው።
አሳምረን ማሸጋገር አለብን።
ለኢትዮጵያ ፖለቲካ ቅርበት ያላቸው የሀገሪቱ መከላከያና የደህንነት መዋቅር በህወሓት የበላይነት ስር መሆኑን ይናገራሉ። ዶክተር አብይ ወደ ጠቅላይ ሚኒስትርነቱ ስልጣን ቢመጡ የኢህአዴግ የስራ አስፈጻሚ ኮሚቴ በተለያዩ ጉዳዮች ላይ ማሻሻያ እንደሚያደርግ የገባውን ቃል ተግባራዊ ያደርጋሉ ተብሎ ይታመን ይሆን? መምህር ስዩም።
ስር ነቀል ለውጥ ለማምጣት የሚያደርጉት እንቅስቃሴ ምናልባት ኢህአዴግንም በይፋ ሊያፈርሰው ይችላል። ከህወሓት በኩል ለውጥን የመቀበል ፍላጎትና ቁርጠኝነት ከሌለ መጨረሻው አጠቃላይ መንግስታዊ ስርዓቱን ወደ ማፍረስ ሁሉ ሊወስደው ይችላል።
አድማጮች፣ የተከታተላችሁት በአዲሱ የኦህዴድ ሊቀመንበር ዶክተር አብይ አህመድ ማንነት ላይ ያተኮረውን ቅንብር ነበረ። የስልጣን መልቀቂያ ደብዳቤ ያስገቡትን ጠቅላይ ሚኒስትር ኃይለማርያም ደሳለኝን ይተካሉ ተብለው የሚገመቱ የሌሎች ባለስልጣናትን ማንነት ደግሞ በሚቀጥሉት ቀናት እንቃኛለን። ወደ ቀጣዩ ዘገባ ስናልፍ የጋናው ፕሬዝዳንት የጀርመን ቆይታን ይመለከታል። የጋና ፕሬዝዳንት ናና አኩፎ አዶ ጀርመንን በመጎብኘት ላይ ናቸው። የጀርመንና የጋና መሪዎች በዋናነት የኢኮኖሚ ትብብር ላይ ያተኮረ ውይይት ቢያካሂዱም ህገወጥ ስደትንም በመዋጋቱ ላይ በጋራ ለመስራት ተስማምተዋል። ከአፍሪካ ሀገራት ጋር ሲነጻጸር ጀርመን ከጋና ጋር የምታደርገው የንግድ ልውውጥ ቀዳሚው መሆኑ ይነገርለታል። የጋና ፕሬዝዳንትም ከእርዳታ ይልቅ ጀርመንም ሆነች ሌሎች ሀገራት በሀገራቸው መዋለ ንዋይ እንዲያፈሱ ጥሪ አቅርበዋል። የዶቼ ቬሌው ዳንኤል ፔልስ ላዘጋጀው ዘገባ ሸዋዬ ለገሰ።
አውሮፓን ቀስፎ የያዘው በረዷማው የአየር ሁኔታ የጋናውን ፕሬዝዳንት ናና አኩፎ አዶን የጀርመን ጉብኝት አላደናቀፈም። ሆኖም ሊደረግላቸው የነበረው ወታደራዊ አቀባበል በዚሁ ምክንያት ቀርቷል። ጋና በምዕራብ አፍሪካ የአርአያነት ገጽታ የገነባች ሀገር መሆኗን የጀርመን መራሄተ መንግስት አንጌላ ሜርክል ገልጸዋል። ሁለቱም ፖለቲከኞች በሀገሮቻቸው መካከል የኢኮኖሚ ትብብሩን ማስፋፋት እንደሚፈልጉ አመልክተዋል። ምንም እንኳን ጋና 584 ሚሊዮን ዩሮ ገደማ በሚደርስ የንግድ ልውውጥ በአፍሪቃ የጀርመን ተፈላጊዋ ተጓዳኝ ብትሆንም ከሌላው ዓለም ጋር ሲነጻጸር ግን አነስተኛ ነው። እናም የጋናው ፕሬዝደንት ከእርዳታ ይልቅ ከጀርመንም ሆነ ከሌሎች ሀገራት ጋር የሚኖራቸው ግንኙነት በንግድና በመዋለ ንዋይ ፍሰት ላይ ቢሆን እንደሚመርጡ ነው ያመለከቱት።
We are now looking
ከጀርመንም ሆነ ከሌሎች የበለጸጉ ሀገራት ጋር የሚኖረን ትስስር ከእርዳታ ይልቅ በንግድና በመዋለ ንዋይ ፍሰት ላይ እንዲሆን እንፈልጋለን።
cooperation and investment in our relationship with Germany and with the other developed countries, much more to focus on trade and investment, not aid.
እርዳታ የመቀበሉ ዘመን ለሀገሮቻችን ልማት ጠቃሚ አልነበረም ብለን እናስባለን።
We think that has resulted in a mindset of dependency, which has not inured to our benefit.
ይህም ድጋፍ የመፈለግ አስተሳሰብን ፈጥሯል። ይህ ደግሞ እኛን አልጠቀመንም።
ሁለቱም ሀገራት የውጭ የግል ባለሀብቶች ትኩረት ወደ አፍሪቃ ቢሳብ ይሻሉ። ጀርመን የቡድን 20 ፕሬዝደንት በነበረችበት ወቅት የመሰረተችው ኮምፓክት አፍሪካ የተባለው የትብብር መድረክ ይህንኑ እንዲያመቻች የተቀየሰ ነው። ከፕሬዝደንት አኩፎ አዶ ጋር ከተነጋገሩ በኋላ ሜርክል የጀርመን የግል ባለወረቶች ወደ ጋና እንዲሄዱ ለማድረግ እያበረታቱ እንደሆነ ገልጸዋል።
Der ghanesische Finanzminister ist sehr intensiv dabei, diese Voraussetzungen für diesen Compact zu schaffen, nämlich die notwendigen Reformen in Ghana durchzusetzen, dass Investoren, Privatinvestoren, auch aus Deutschland, das sind bis jetzt sehr wenige, nach Ghana kommen und hier Projekte durchführen.
የጋና የገንዘብ ሚኒስቴር ኮምፓክት ስኬታማ እንዲሆን አብሮ በመስራት ላይ ይገኛል። በተለይም ጋና ውስጥ አስፈላጊ ማሻሻያዎችን በማድረግ ረገድ ማለት ነው። በእኛ በኩልም የጀርመን የግል ባለሀብቶች ወደ ጋና በመሄድ ፕሮጀክቶቻቸውን ተግባራዊ እንዲያደርጉ በመገፋፋት ላይ ነን። እስካሁን ያለው በጣም ትንሽ ነው።
ሜርክል አክለውም በመጪው የመጸው ወራትም የኮምፓክት አፍሪካ አባል ሀገራት በዚሁ ጉዳይ ይመክሩ ዘንድ በርሊን ላይ ስብሰባ እንደሚጠሩ ከወዲሁ አስታውቀዋል። እስካሁን ግን በዚህ ረገድ ስብስቡ ያከናወነው ተጨባጭ ነገር የለም። የጀርመን የአፍሪካ ፖሊሲ በዚህ ስብስብ ላይ ነፍስ እንዲዘራበት በአፍሪካ የጀርመን የንግድ ማህበረሰብ ማህበር ሊቀመንበር ሽቴፈን ሊቢንግ አሳስበዋል። የጀርመን የንግድና ኢንዱስትሪ ምክር ቤት አፍሪካ ውስጥ ለሚንቀሳቀሱ ኩባንያዎች ከመንግስት የተሰጠ ተጨማሪ ዋስትና የለም ሲል ይወቅሳል። በጋናም በኩል ቢሆን መንግስት ሊሰራቸው የሚገባ በርካታ ነገሮች አሉ። ከምንም በላይ የኃይል መቆራረጥ፣ ሙስናና የሰራተኞች ዝቅተኛ የትምህርት ደረጃ የውጭ ባለሀብቶች ላይ ስጋት መፍጠሩ ነው የሚነገረው። ከኢኮኖሚ ጉዳዮች በተጨማሪም ሁለቱ መሪዎች ስደትን ለመከላከል በጋራ ለመስራትም ተስማምተዋል። የጋናው መሪ ወጣቶች በስደትና ሜዲትራኒያን ባህርን በማቋረጥ አቅማቸውን ከሚያባክኑ የበለጸገች ሀገር በመገንባቱ እንዲሳተፉ ጥሪ አቅርበዋል። ጀርመን የጥገኝነት ጥያቄያቸው ተቀባይነት ያላገኘ የጋና ዜጎች ወደ ሀገራቸው የሚመለሱበትን ሁኔታ እያፋጠነች ነው።
ሜርክል ይህን አስመልክተው ባለፈው ታህሳስ ወር እንዲህ ነበር ያሉት።
Wir setzen darauf, dass freiwillige Rückkehr vor Zwangsrückkehr auch abgewickelt wird.
በግዳጅ ከመመለስ አስቀድሞ በፈቃደኝነት የሚመለሱትን እናበረታታለን።
Aber wir wollen im Gegenzug auch mehr jungen Menschen aus Ghana ein Studium oder eine Berufsausbildung in Deutschland ermöglichen.
በተቃራኒው ከጋና በርካታ ወጣቶች ለትምህርትም ሆነ ለሙያዊ ስልጠና ወደ ጀርመን እንዲመጡ ሁኔታዎች እንዲመቻቹ እንፈልጋለን።
Ich denke, wir müssen illegale Migration bekämpfen, aber auf der anderen Seite
ህገወጥ ስደተኝነትን መዋጋት ይኖርብናል። ሆኖም በአንጻሩ ለወጣቶች ህጋዊ ዕድሎች እንዲከፈቱ እንፈልጋለን።
legale Chancen gerade für junge Leute auch eröffnen.
ጀርመን ውስጥ በአሁኑ ወቅት ወደ ጋና ሊመለሱ ይችላሉ የተባሉ 4000 ገደማ ተሰዳጆች ይኖራሉ። የተመላሽ ስደተኞችን ሁኔታ ለማመቻቸትም አክራ ላይ በጀርመን ትብብር አንድ ማዕከል ተከፍቷል። እንዲያም ሆኖ የጋናው ፕሬዝደንት ወደ ጋና ይመለሳሉ የተባሉት ማንነት አስቀድሞ እንዲጣራ ጠይቀዋል።
ሸዋዬ ለገሰ። አድማጮች፣ በዚሁ ዘገባ እንግዲህ የምሽቱ የዜና መጽሔት ቅንብራችን አብቅቷል። ቀጣዩ የአፍሪቃ ባለውለታዎችን የሚያስተዋውቀው ዝግጅት ነው።
አፍሪቃዊ ስረ መሰረት። የአፍሪቃ ታሪክ የሚጀምረው ከየት ነው? የሰው ልጅ መገኛስ ከወዴት ነው? አፍሪቃ ብዙ ተጉዛለች። ዶቼ ቬሌ ለአፍሪቃ ጉዞ መንገድ የጠረጉ ሰዎችን ማንነት ያስተዋውቃችኋል። የዶቼ ቬሌን አዲስ ተከታታይ ዝግጅቶች ያድምጡ፣ ይመልከቱም። አሁን በሬዲዮና በማህበራዊ መገናኛ ዘርፎች።
ጆሲና ማሼል በሞዛምቢክ ታሪክ ውስጥ ልዩ ስፍራ አላቸው። በፖርቹጋል አገዛዝ ላይ ነፍጥ ያነሱ ወንድ ሴት ሳይሉም በርካቶች ወደ ጦርነቱ እንዲተሙ ያነቃቁ የነጻነት ታጋይ ናቸው። ጆሲና ማሼል ሴቶች በነጻነት ትግሉ ቦታ አላቸው ብለው ስለሚያምኑም ለሴቶች መብቶች ተሟግተዋል። እንዳለመታደል ሆኖ ግን ጆሲና ማሼል የሞዛምቢክን ነጻነት ሳያዩ ነው ያለፉት። ታዲያ ሞዛምቢካውያን የሴቶች ቀን በዓልን ጆሲና ማሼል ባረፉበት ዕለት በማክበር የነጻነት ፋኖዋን ዛሬም ድረስ ይዘክሯቸዋል። የዶቼቬለዋ ግሎሪያ ሱሳ ያቀረበችውን ማንተጋፍቶት ስለሺ እንደሚከተለው አቀናብሮታል።
የቱንም ያህል የጦር መሳሪያ ቢያጓራ ተስፋ አላስቆረጣቸውም። ጆሲና ማሼል በግዞት ታንዛኒያ ውስጥ የሚንቀሳቀሱት የሞዛምቢክ የነጻነት ታጋዮችን ለመቀላቀል ቁርጠኛ ነበሩ። ለሞዛምቢክ ነጻነት የሚፋለመው የሞዛምቢክ ነጻነት ግንባር በምህጻሩ ፍሬሊሞ መምሪያ እዝ ለመድረስ ለሁለት ጊዜያት መሞከር ነበረባቸው። እዚያም ለነጻነት ብሎም ለሴቶች መብቶች ታግሏል። ጆሲና ማሼል የሁለተኛ ደረጃ ትምህርታቸውን ወደ መዲናይቱ ማፑቶ አቅንተው እንዲከታተሉም የቤተሰቦቻቸው እገዛ አልተለያቸውም። እዚያም ጆሲና ማሼል በህቡዕ የተማሪዎች ንቅናቄ ውስጥ የነቃ ተሳትፎ ማድረግ ጀመሩ። የነጻነት ንቅናቄ ቡድኑ ፍሬሊሞ ህቡዕ አባል በመሆንም ከፖርቹጋል ቅኝ አገዛዝ ነጻ ለመውጣት የሚደረገውን ጦርነት ለመቀላቀል ወሰኑ። ታንዛኒያ የሚገኘው የፍሬሊሞ መምሪያ እዝ ለመድረስ ግን የያኔዋ ወጣት 3500 ኪሎ ሜትሮች በመጓዝ ለሁለት ጊዜያት ተደጋጋሚ ሙከራ አድርጓል። ሞዛምቢኪያዊው የታሪክ ሊቅ ኤጂዲዮ ቫስ።
A fuga de Josina e tantos outros da chamada Quarta Região para se engajar no movimento de libertação não é necessariamente algo extremamente peculiar.
ጆሲናና በርካታ ወጣቶች ለነጻነት የሚደረገውን ፍልሚያ ለመቀላቀል ከደቡብ ሞዛምቢክ እየሾለኩ የመውጣታቸው ጉዳይ የሆነ አንዳች የተለየ ነገር የሚባል አልነበረም።
Eu, qualquer um, dentro daquelas condições políticas, sociais,
ከወቅቱ ፖለቲካዊ፣ ማህበረሰባዊና ኢኮኖሚያዊ ሁኔታዎች አንጻር ማንኛውም ሰው የሆነ ነገር ማድረግ እንደሚገባው ይሰማዋል ባይ ነኝ።
portanto, é uma tomada de consciência. Cada geração tem desafios e eles compreenderam.
የየዘመኑ ትውልድ የየራሱ ተግዳሮቶች ይኖሩታል።
Cada geração tem desafios e eles compreenderam a juventude que aquela geração, naquelas condições, estavam preparados para avançar ao processo de libertação nacional.
ጆሲናና ዘመነኞቿም ሀገራቸውን ነጻ የማውጣት ትግሉን ለማፋፋም ውስጣቸውን እንዳዘጋጁ ተረድተው ነበር።
በእርግጥ ጆሲና ማሼልን ለየት የሚያደርጋቸው ለነጻነት ትግሉ ሙሉ ለሙሉ ራሳቸውን መስጠታቸው ነበር። በሞዛምቢኩ የኤድዋርዶ ሞንድሊያን ዩኒቨርሲቲ ፕሮፌሰሯ ኢዛቤላ ካሲሚሮ ይህን ያብራራሉ።
Quando ela já está na Frelimo em 1965, começa a participar, ela treina, ela faz parte do destacamento feminino, mas em 1967 a Frelimo, Frente de Libertação de Moçambique, oferece-lhe uma bolsa para ela poder estudar para a Suíça e ela rejeita, Moçambique oferece-lhe uma bolsa para ela poder estudar para a Suíça e ela rejeita, achando que a melhor forma de acompanhar o desenvolvimento da luta era vivendo perto os acontecimentos.
ጆሲና ማሼል ፍሬሊሞን በ1965 እንደተቀላቀሉ የሴቶች ክንፍን በማሰልጠኑ ተግባር ተካፋይ ሆኑ። በ1967 ፍሬሊሞን ስዊዘርላንድ ውስጥ የከፍተኛ ትምህርት እንዲከታተሉ እድሉን አመቻቸላቸው። እሳቸው ግን የጦርነቱን ሂደት በቅርበት ለመከታተል ይበልጥ ውስጡ የመግባት አስፈላጊነትን በጽኑ ስላመኑ የትምህርት እድሉን ሳይቀበሉ ቀሩ።
ጆሲና ማሼል ለነጻነት በሚካሄደው ጦርነት የሴቶች ሚና ጉልህ ድርሻ ሊኖረው ይገባል የሚል ጠንካራ አቋም ነበራቸው። ከፍሬሊሞ የሴቶች ክንፍ ዋነኛ አንቀሳቃሾችም አንዷ ነበሩ። በፍሬሊሞ የስልጣን እርከንም ከፍተኛው ደረጃ ላይ መድረስ ችሏል። ጆሲና ማሼል በ1969 የፍሬሊሞ የማህበረሰብ ጉዳይ ክፍል ኃላፊም ሆኑ። ያኔ ገና የ24 ዓመት ወጣት ነበሩ። ለጋዋ ጆሲና ማሼል ብዙም ሳይቆዩ ታመሙ። እናም የጤንነታቸው ሁኔታ እጅግ ማሽቆልቆል ጀመረም። እንዲያም ሆኖ ግን አዲስ ማህበረሰብን ለመገንባት ያለ ረፍት መታተራቸውን ቀጠሉ ይላሉ ኤጂዲዮ ቫዝ። በ1969 ጆሲና ሳሞራ ማሼልን አገቡ። ሞዛምቢክ በ1975 ከቅኝ ግዛት ተላቃ ነጻነቷን ስታውጅ ሳሞራ ማሼል የአገሪቱ የመጀመሪያው ፕሬዝዳንት መሆን ችሏል። ጆሲና ማሼል ግን ሀገራቸው ከፖርቹጋል ነጻ ያወጣችበትን ቀን በሕይወት ዘመናቸው ለማየት አልታደሉም። እንደ ጎርጎሪዮስ አቆጣጠር በ1971 ታንዛኒያ ውስጥ በሚገኝ ሐኪም ቤት ውስጥ ከዚህ ዓለም በሞት ተለዩም። ጆሲና ማሼል ያረፉበት ዕለት ሚያዝያ 7 ቀን ሞዛምቢክ ውስጥ የሴቶች ቀን ተብሎ ዛሬም ድረስ ይከበራል።